በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ አበው አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የኦርቶዶክስ ተዋሕዶ ሃይማኖት የኦርቶዶክስ ልጆች ሁላችሁም በዓለም ላይ ያላችሁ፣ እንግዲህ ዛሬ ላስተላልፍላችሁ የምወደው የፈለግኩት አንድ ነገር አለ። ኮቪድ-19 ኮሮና ቫይረስ በመጣ ጊዜ ታቦት አውጥተን የ3 ቀን የምህላ ጸሎት አድርገን ያ የምህላ ጸሎት እንግዲህ ዓለምን እየፈወሰ ይገኛል። ቤተ ክርስቲያኗም ሳትዘጋ፣ አብያተ ክርስቲያናት ከየሀገራቱ ሲዘጉ ዘንዶ አስራ በዓታ ለማርያም ሐመረ ኖህ ገዳም ግን ሳትዘጋ ያለፈችው በዚህ የምህላ ጸሎት ስለሆነ መጋቢት 27፣ 28፣ 29 እንግዲህ ታቦተ መድኃኔዓለም፣ ታቦተ አማኑኤል፣ ታቦተ ባለወልድ በዚህ በዘንዶ አስራ በዓታ ለማርያም ይገኛሉ። ታቦታቱን በማውጣት አሁንም ሶስተኛ ዓመታችን ልናከብር በዝግጅት ላይ ነው ያለነው። ትልቅ ፕሮግራም ይዘናል። በዛ ቀን ሁላችሁም እንግዲህ ተገንታችሁ እኔም የሰነበትኩበት የሱባኤ በረከት አለ፣ ለእናንተም ማካፍላችሁ የሱባኤ በረከት አለ። በዚች 3 ቀን የጠራኋችሁ ወይም የተጠራችሁት እግዚአብሔር የጠራችሁ ጥሪ ሁሉንም በህብረ ብሔር ሁላችንም ክርስቲያኖች እንዲሁም ኢትዮጵያውያን የሆናችሁ ሁሉ መጥታችሁ አብረን እንድናከብር ነው። ይሄ ምህላ የአንድ ሰው የሁለት ሰው ወይም የ100 የ200 ሰው ምህላ ጸሎት አይደለም። የዛሬ 3 ዓመት ኮቪድን እንዳሸነፍ ነው ሁሉ ዛሬ ደግሞ የመጣብንን ችግር ረሃብም ሆነ ጦርነትም ሆነ ሌሎች ፈተናዎች፣ ሌሎች በሽታዎችን ማስወገድ እንድንችል ሁላችሁም በእነዚህ 3 ቀኖች ተገንታችሁ ይህን ምህላ ጸሎት አብረን እንድንጸልይና ወደ እግዚአብሔር አመልክተን እግዚአብሔር ደግሞ መልሱን በቅርቡ ይሰጠናል ብዬ ተስፋ ስለማደርግ አብረን እናመልክት ወደ እግዚአብሔር። ኑ የእግዚአብሔር ልጆች አትቅሩ። ሁላችሁም ይሄ ድምጽ የሚሰማችሁ ሁሉ አትቅሩ። ሌሎች ደግሞ እዚህ መድረስ ያቃታችሁ መድረስ ያልቻላችሁ ባህር ማዶ የሆናችሁ የመንፈስ ቅዱስ ልጆቻችን ሶስቱን ቀን እየከፈታችሁ ያው የሶስቱን ቀን የምህላ ጸሎት በዚህ በመልበሰ ብርሃን YouTube channel በደንብ ተከታተሉና ከዛው ፈውስን መድኃኒትን እመቤቴ ትሰጣችኋለሽ። እግዚአብሔር ይፈውሳችኋል። ያን በረከት አብራችሁ ትካፈላላችሁና እንድትከታተሉ እዛው ባላችሁበትም ሆናችሁ ደግሞ እንድትከታተሉ መልእክቴን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን።